የጠበቀው ሰው የለኝም ብሏል። አዎ፣ ሰው የለውም። በአጠገቡ ጸበል እያለ ወስዶ የሚያስገባው ሰው ግን አልነበረም። እግዚአብሔር ልጆች፣ ምናልባት ይህ ሰው ሰው የለኝም ይበል እንጂ ከሰው ሁሉ በላይ ሆኖ በማን ፊት ነው የቆመው? በማን ፊት ነው? ከሰው ሁሉ በላይ፣ ከማንም በላይ በሆነው በእግዚአብሔር ፊት ነው የቆመው ሰው። ምን ያደርገዋል ሰው? ሰው ምን ያደርጋል? የሚሻለው እኮ ከፊቱ አለ። በሕይወታችሁ አይታችሁ ደርሶባችሁ ታውቃለህ? የሆነ ነገር አስባችሁ ወይኔ ሰው የለኝም እንጂ ይሄ ነገር በተሳካልኝ ነበር፣ ሰው ስለሌለኝ ነው ሌሎች ሰዎች እኔን አልፎ የሚሄዱት፣ ሰው ስለሌለኝ ነው ታምሜ በአልጋ ላይ የቀረሁት፣ ሰው ስለሌለኝ ነው ተምሬ ስላላስኩት፣ ሰው ስለሌለኝ ነው ከሰው ሁሉ በታች የሆንኩት፣ ሰው ስለሌለኝ ነው ብለን የተናገርናቸው፣ ሁል ጊዜ የምናስባቸው፣ ሁል ጊዜ እያንዳንዳችን በአእምሯችን ውስጥ፣ በሕይወታችን፣ በኑሯችን፣ በማንነታችንና በዕለት ተዕለት ተግባራችን ላይ ሰው ስለሌለን ብለን ያሰብናቸው ነገሮች ሊኖሩ ይችላሉ። ሰው ባይኖረን ማን አለ? ማን አለ? ማን አለ? አዎ፣ ሰው ምን ያደርጋል? ሰው ባይኖር ማንን መያዝ አለብን? እግዚአብሔር ያለው ሰው የትም ቦታ ወደፊት እንጂ ወደ ኋላ አይሄድም። መጽሐፍ ቅዱስ ታሪክ ላይ ስለ ዮሴፍ ሁል ጊዜ የሚገርመኝ አንድ ነገር አለ። የያዕቆብ ልጅ ዮሴፍ ከአባቱ ቤት ተሰዶ ወደ ግብፅ ሀገር ሲሄድ ወንድሞቹ አስረው ወደ ጉድጓድ ውስጥ ሲጥሉት እግዚአብሔር ከዮሴፍ ጋር ነበር። ከማን ጋር? ከዛም አንስቶ እንደገና ለግብፃዊው ለጌት ሰው ለጲጥፋራ ሲሸጡት እግዚአብሔር ከዮሴፍ ጋር ነበር። የግብፃዊው ሰው ጲጥፋራ ደግሞ ዮሴፍን አስሮ ወደ ወህኒ ቤት በወረወረው ጊዜ እግዚአብሔር ከእርሱ ጋር ነበር። ማን ይገርማችኋል? በሄደበት ሁሉ በጲጥፋራ ቤት የቤቱ ንጉሥ ነበር፣ አለቃ እሱ ነው። በታሰረበት እስር ቤት የእስረኞች አለቃ እርሱ ነው። እሱ ነው የሚያደርጉት። ከእስር ቤት ሄዶ ወደ ግብፅ ከሄደ በኋላ በግብፅ ምድር ላይ የገንዘብ ሚኒስቴር ሆኖ ነው የተሾመው። ግብፃውያን አያውቃቸው። በባህልም በቋንቋ በምንም ከግብፃውያን ጋር አይገናኝም። ነገር ግን በግብፃውያን ሀገር ገንዘብ ሚኒስቴር ሆኖ ተሾሟል። ማን ስላለው? ማን ስላለው? ማን ስላለው? እግዚአብሔር ስላለው። ሰው የለኝም ነው ያለው። ሰው ባይኖር እግዚአብሔር ከኛ ጋር ከሆነ፣ እኛም ከእርሱ ጋር ከሆን፣ በየትኛውም ቦታ ላይ እኛ እንነግሳለን። እየሰማችሁ ነው? አስተውሉ። የእግዚአብሔር ልጆች፣ በየትኛውም ቦታ ላይ እኛ እግዚአብሔርን ከያዘን ነው። ማንን ከያዝን? የሚያዘው እሱን መያዝ ነው። ከዛ ሰው የለኝም ብሎ ሲል አሁን የጠበቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው የሆነ አልጋውን ማነው ከተኛበት ቦታ ላይ ወስዶ በባህር ውስጥ ወይም በጥምቀት ውስጥ ወይም በጠበል ውስጥ ይነክረዋል ወይም እርሱን የሚከተሉ ደቀ መዛሙርት አሉና ከነዚህ ከደቀ መዛሙርቱ አንዱን ጠዋት በጊዜ መጥቶ ውሃ ውስጥ ወደ ጠበል ውስጥ ይከቱኛል፣ እርሱ ያዛቸዋል ብሎ ይጠብቅ ነበር። ግን እሱ አላደረገም። እርሱ የጠበቀው ብዙ ተከታዮች ስላሉ ወስደው ጠበል ውስጥ እነሱ እንዲያስገቡ ይነግራቸዋል፣ ያዝልኛል ብሎ ነበርና የጠበቀው፣ እርሱ ግን አላደረገው። ተንሥእ ወንሣእ ማንን አገኘ? ተንሥእ፣ በቃ አሁን ተነስ፣ አልጋህን ተሸክመህ ተነስ፣ አልጋህን ተሸክመህ ወደ ቤት ሂድ አለው። ክብርና ምስጋና ለእርሱ ይሁን። ጌታ እንኳን አልጋውን ሊሸከም ልብሱ እንኳ መያዝ የማይችል ሰው ነው። እየሰማችሁ ነው? እንኳን አልጋውን ሊሸከም የራሱን ልብስ እንኳን መያዝ የማይችል ሰው ነው። አሁን አልጋውን ተሸክሞ እየዘለለ እየሳቀ ደስ እያለው ወደ ቤት ሄደ። ዕለቱ ሰንበት ነበር። እየሰማችሁ ነው? ዕለቱ ሰንበት ነበር። አሁን ጉድ ሊመጣ ነው። ከዛ ወደ ቤቱ ሲሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠይቀው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ደቀ መዛሙርቱ አብሮት ሌሎችም ሰዎች ስለነበሩ አንደኛ በሽተኛም ስለነበር፣ ሁለተኛ በደንብ አላየውም ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስን አያውቀውም ነበር። የዳነውን ሰው ያዳነውን አላወቀም ነበር። እየሰማችሁ ነው አይደል? የዳነውን ሰው ያዳነውን አላወቀም ነበር። እግዚአብሔር ከዚህ ይሰውረን። ምን ነው እግዚአብሔር ይሰውረን ከዚህ። ያዳነውን ያዳነንን ካለማወቅ ይሰውረን። የዳነውን ሰው ያዳነውን አያውቅም ነበር፣ አያውቅም ነበር። ከዚያ ማን እንዳዳነው እንኳን ሳያውቅ ደግሞ እየዘለለም እየተደሰተም ወደ ቤቱ ሲሄድ ጸሐፍት፣ ፈሪሳውያን፣ ሊቃነ ካህናት አገኙት። እንዴት በዛሬው ዕለት ያውቁታል እኮ የታመመው ሰው ማነው ዛሬ ያዳነው? እንዴት በዛሬው ዕለት ልትድን ቻልክ? እንዴት በሰንበት ቀን አልጋህን ለምን ተሸከምክ? እንዴት በሰንበት ቀን ትድናለህ? ከሰሱት፣ ጠየቁት። ማን አዳነህ? ማን ያደረገ? ምን አይነት ታሪክ! ምን ማለት ነው? እንዴት በሰንበት ቀን አልጋ ተሸክመህ ትሄዳለህ? ደግሞ በዚህ ቀን በሰንበት ቀን አንተን ያዳነ ማን ነው አሉ። ሎቱ ስብሐት ወሎቱ አኮቴት ለዘቀደሳ ለሰንበት እንዳለው ቅዱስ ያሬድ አልቦ ኢሀሎ ወአልቦ ኢሀሎ፣ የሌለበት ጊዜ የሌለው፣ ያልኖረበትም ዘመን የሌለው፣ ለዘመኑ ጥንት በኋላም ፍጻሜ የሌለው፣ ሰንበትን የቀደሰ የሰንበት ባለቤት የሆነው ነው። ለእግዚአብሔር ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው አለ ቅዱስ ያሬድ። ለዘቀደሳ ለሰንበት፣ ሰንበትን ለቀደሰው፣ ዘገብሮ ለሰብእ በአርአያ ዚአሁ፣ ሰውን በአርአያው በራሱ አምሳል ለፈጠረው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባዋል። የሰንበት ጌታ እርሱ ነው አለ። ኩሉ ይእኅዝ ውስተ እዴሁ፣ ሁሉን በእጁ የሚይዝ እርሱ ነው፣ ከእርሱ የሚያመልጥ የለም። ሐጋዬ ሕግ፣ ሕግን የፈጸመ የሠራ እርሱ ነው። ይገብር በከመ ፈቀደ፣ እርሱ እንዳሰበ ያደርጋል። እንዳሰበ የሚያደርግ የሚፈጽም እርሱ ነው። አምላክ ወልደ እግዚአብሔር፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሎቱ ስብሐት ወሎቱ አኮቴት ለዘቀደሳ ለሰንበት፣ ሰንበትን ላከበረው፣ ሰንበትን ለሰራው፣ ለሰንበት ጌታ ለሆነው ለእግዚአብሔር ክብርና ምስጋና ለእሱ ይሁን። ይህንን ቃል ቅዱስ ያሬድ ተናግሮታል። አስተውሉ የእግዚአብሔር ልጆች። በሰንበት ማን ነው አንተን ሊያድን የቻለው ብለው ከሰሱ። ሰንበትሰ ተፈጥረት ለሰብእ ያለው ሊቃውንት በቅድመ ወንጌል ላይ ሰንበት ለሰው ልጆች ተፈጥሯል እንጂ ሰንበት የሰው ልጆች ለሰንበት አልተፈጠሩም። እየሰማችሁ ነው? ሰንበት እኛ እንድናርፍ ለእኛ ተፈጠረ እንጂ እኛ ለሰንበት አልተፈጠርንም። መድኃኔዓለም ኢየሱስ ክርስቶስ ደግሞ እግዚአ ለሰንበት፣ የሰንበት ጌታ ነውና። ከዚያ ማነው የከሰሳሉ? እነሱ ሕግ ማክበራቸው ነው። ምን ብለው ጥሩ ነው? አላውቅም ያዳነኝ። እነሱ ላለመውጣት ይሁን እውነት ምን እንደሆነ አናውቅም። አላውቅም ያዳነኝ። 38 ዓመት ሙሉ ታሞ ያው በህመም በአልጋ ላይ የነበረ ሰው እግዚአብሔር አድኖት እኩል አድርጎት ቆሞ እንዲሄድ ፈቅዶለት አልጋዬን ተሸክመህ ሂድ ተብሎ ልብሱን መያዝ የማይችል ሰው አልጋውን ተሸክሞ እየዘለለ እየተደሰተ ወደ ቤት ከሄደ በኋላ ዳግም የማይታመም መስሎት ማን ነው ያዳነህ ብሎ ሲል አላውቅም ያዳነኝ። እየሰማችሁ ነው? እየሰማችሁ ነው? አባቶች አንድ የሚሉት ብሂል አለ። ትልቁ ኃጢአት በዚህ ምድር ትልቁ ኃጢአት የእግዚአብሔርን ውለታን መርሳት። የእግዚአብሔርን ውለታን መርሳት ትልቅ ኃጢአት ነው። ለእግዚአብሔር ውለታ ደግሞ የምንከፍለው ስላገኘን ብቻ አይደለም፣ ስለኖርንም ጭምር ውለታ ልንከፍል ይገባል። ባይፈቅድ አሁን እንመጣለን? እንመጣለን ወይ? እንመጣለን? አንመጣም። ባይፈቅድ ጤና ሰጥቶን፣ አእምሮ ሰጥቶን፣ ጊዜ ሰጥቶን፣ ዘመን ሰጥቶን ከነ ኃጢአታችን ከነ በደላችን ሰብስቦ አሁን የሚያስተምረን አምላክ ውለታ አይገባውም? አይገባውም? አረ ይገባዋል! አረ ይገባዋል! ይገባዋል። ከዳነ በኋላ ያዳነው አላውቅም፣ አላውቅም ማን እንዳዳነኝ። ለምን? በሰንበት ቀን ስለዳነ አሁን መክሰሱ ነው። ከዛም በኋላ መድኃኔዓለም ኢየሱስ ክርስቶስ አየው። በሌላ ጊዜ አየውና እንዲህ አለ፣ ዳግመ ኢተአብስ እምዝ ዘይአኪ ኢይርከብከ፣ ከዚህ የከፋ ነገር እንዳያገኝህ ሁለተኛ አትበድል አለ። ይህን ቃል ሰማና እየሮጠ ወደ ከሳሾች ሄደ። ወይ ሰው፣ ወይ ሰው፣ ወይ ሰው! 38 ዓመት ሙሉ ታሞ የነበረውን ያዳነው አሁን በገሃድ ውስጡን እግዚአብሔር ያውቃልና በአደባባይ በፊቱ ቆሞ ከዚህ የበለጠ የከፋ እንዳያገኝህ ተጠንቀቅ አለው። አሁን አየው። ካየ በኋላ እሺ መጀመሪያ በሕዝብ መካከል ነው ስላላየው ብንል እንኳን ምን አለ? ሲያይ ያዳነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና እሱ መሆኑን ሲያውቅ እየሮጠ ወደ ጠየቁት ወደ ከሳሾቹ ወደ ጸሐፍት ፈሪሳውያን፣ ሊቃነ ካህናት ሄዶ በጣም ከባድ ቃል ነው። እኔ አሁን ለመናገር የሚከብድ፣ ሰንበትን የሻረው እኔን ያዳነኝ እኮ ኢየሱስ ነው። እየሰማችሁ ነው? እየሰማችሁ ነው? በደንብ የሰማችሁ ነው ይመስለኝ። ሰንበትን የሻረው እኮ እኔን ያዳነኝ ሰንበትን የሻረው አለ። ሰንበትን የሻረው ኃጢአት በውስጡ ስላለ የሙሴን ሕግ የሻረው ወንጀል የፈጸመው እኔን ያዳነ እኮ በሰንበት ላይ እኔን ያዳነው እኮ ኢየሱስ ነው። ያዙት አለ። ሰማችሁ አይደል? ሰማችሁ አይደል? ስንት ዓመት የታመመው?
ዓመት የታመመው? ያውም 38 ዓመት ልምሰ ሆኖ በመተኛት ብቻ አይደለም። ቅድም እንደነገርኳችሁ ያመዋል፣ ሰውነቱን ይቆራርጣል። የተለያየ በሽታ ያለበት እያመመው እንደገና ደግሞ ሰው ስለሆነ ስላልሞተ እህል ስለሚፈልግ ደግሞ ይለምን ነበር። ከዛ ነፃ ካደረገ በኋላ ከዳነ በኋላ ሰንበትን የሻረው እርሱ ነው፣ እኔን በሰንበት ቀን ያዳነው ብሎ ሄዶ ከሰሰ። አያችሁ፣ ቅድም አንድ ነገር ነግሬያችሁ ነበር። እኛ ብንሆን ኖሮ እንዴ የታመመ ሰው እኮ ልትድን ትወዳለህ ተብሎ አይጠየቅም። ይሄ የሞኝነት ጥያቄ የምንለው ይሄ የኛ አስተሳሰብ ነው። እየሰማችሁ ነው? ይሄ የኛ አስተሳሰብ ነው። ቅድም እንደነገርኳችሁ የእግዚአብሔር እይታና የኛ ይለያል። እኔ ቢሆን ቢፈርደው እንዴ የታመመ ሰው እኮ መዳን ይፈልጋል፣ እንዴት ልድን ትወዳለህ ብሎ ለምን ይጠይቀዋል ይል ነበር። እናንተም ትሉ ነበር። እግዚአብሔር ግን ይሄኛውን የኋለኛውን ማንነቱን ስለሚያውቅ፣ አያችሁ፣ እግዚአብሔር የኋለኛውን ማንነቱን ስለሚያውቅ መዳን ትፈልጋለህ? አዎ አለው። በራሱ ሀሳብ አዳነ። ምክንያቱም ዛሬ የሚከሰው እሱ ስለሆነ። እየሰማችሁ ነው አይደል? ዛሬ የሚከሰው ከሳሹ እርሱ ስለሆነ አስቀድሞ ጠይቆታል። እግዚአብሔር እኛን በፊቱ ስንቆም ወይም ስንጸልይ ከእርሱ በረከት ስንሻ ዛሬን ብቻ አይደለም የሚያየው፣ የእኛ ነጋችንን ጭምር ማንም ያየው? ማን ያያል? እግዚአብሔር ያያል። ዛሬ ብቻ ስንቆም ስንጸልይ በፊቱ ስንማልድ እግዚአብሔር የዛሬ ብቻ ማንነታችን አይደለም የሚያየው፣ ነጋችን ያያል። ጠይቀን ያላገኘነው ነገር ካለ ምናልባት እግዚአብሔርን ጠይቀን ነበር አላገኘንም ብለን ተስፋ ልንቆርጥ እንችል ይሆናል። እግዚአብሔር የሚነሳን የሚከለክለን ግን የኋላውን ነገር እግዚአብሔር ስለሚያውቅ ለእኛ የማይሆን ነገር ሊሆን ይችላል። ሄዶ ከሰሰው። እየተንጋጉ መጡ ከሳሾች። ያ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደውም መጽሐፍ ቅዱስ እንደሚለው እርሱ መጥቶ ሲነግራቸው እነርሱ መጡሳ ወበእንተ ዝንቱ ያስተዋድይዎ አይሁድ ለእግዚእነ እንዘ ይመጽኡ ኀቤሁ። ወደ እርሱ መጡ፣ እንደውም እየከሰሱት ወደ እርሱ መጡና እየከሰሱት ሊያሳቅሉት ሊከሱት ወደ ጌታችን ወደ ኢየሱስ ክርስቶስ ጸሐፍት፣ ፈሪሳውያን፣ ከሳሾች መጡ። ወየኀሥሡ ይቅትልዎ እስመ ከመዝ ይገብር በሰንበት፣ በሰንበት ቀን ሰውን ይፈውሳልና ብለው ሊገድሉት ፈለጉ። እንደው ሰውን ቢገል እንጂ ሰው አዳነ ብለው ሊገድሉት ፈለጉ። እንግዲህ ሰው ማለት ይሄ ነው። እየሰማችሁ ነው አይደል? በሰንበት ቀን ስለ አዳነ ብለው ሊገድሉት ፈለጉ። ወአውሥአ እግዚእ ኢየሱስ ወይቤሎሙ አቡየሂ እስከ ይእዜ ይገብር ወአነሂ ከማሁ እገብር። እናንተ እንዲህ አላችሁ፣ አባቴ ይሰራል፣ እኔም እስካሁን እሰራለሁ። አባቴ የሰንበት ጌታ ነው፣ እኔ የሰንበት ጌታ ነኝ። አባቴ የታመሙትን ይፈውሳል፣ እኔም እፈውሳለሁ። አባቴ ሙታንን አስነስቷል፣ እኔም አስነሳለሁ። አባቴ ለሰዎች ሕይወት ሰጥቷል፣ እኔም ሕይወት እሰጣለሁ። ምክንያቱም እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነውና። ምን ስለሆነ? ምን ስለሆነ? ሕይወት የሚሰጥ አምላክ ስለሆነ፣ አምላክ ስለሆነ ሕይወት ይሰጣል። ነፍስን ከሥጋ የመለየት ስልጣን ያለው ፈጣሪ አምላክ ስለሆነ እርሱ ይሄን ያደርጋል። እርሱም ስለ ራሱ ሲናገር ነፍሴን ላኖራትም ላነሳትም ላኖራትም ስልጣን አለኝ ያለ ነውና። ከዛም በኋላ እነርሱም መጥተው ጌታችን ኢየሱስ ክርስቶስን ሊገሉ ሲፈልጉ ይህን ተናገረና እውነት እላችኋለሁ አለ። እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው። ቃሌንም የማይሰማ በላከኝም የማያምን ግን የዘላለም ሕይወት የለውም፣ አሁን ተፈርዶበታል አለ። እግዚአብሔር ከዚህ ይሰውረን። እግዚአብሔር ከዚህ ይሰውረን። ልብ ብላችሁ አድምጡ የእግዚአብሔር ልጆች። እንግዲህ በመጽሐፍ ቅዱስ ታሪኩን አሁን እንደነገርኳችሁ ነው። አሁን እንደሰማነው ነው። ይህ ሰው ከዳነ በኋላ ያዳነው አለማወቁ ሌላ ሆኖ ተመልሶ ደግሞ ባዳነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ለሰው ልጆች ስል በመልዕልተ መስቀል ሊሰቀል፣ ለሰው ልጆች ደህንነትን ሊመሰርት፣ እኛን በሞቱ የእኛን ሞት ሞቶ በሞቱ እኛን ለማዳን እርሱ ስለ ሁላችንም ብሎ የሁላችንም በደል የሁላችንም ኃጢአት ተሸክሞ በመስቀል ላይ ሊወጣ ከባድ የእንጨት መስቀል ተሸክሞ ሲሄድ ይሄ መጻጉዕ ወይም 38 ዓመት ሙሉ ታሞ የነበረ ሰው በአይሁድ በሊቃናት ፊት ሊወደድ ብሎ እንዲያከብሩት፣ እሱ የእኛ ወገን ነው ብለው እንዲያከብሩት በአደባባይ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን በጥፊ መታው። ማን ነው? ያ ስንት ዓመት የታመመው? 38 ዓመት የታመመው ሰው በመጨረሻ ሄዶ በጥፊ መታው። እጁ እንዳለ ባለችበት ደርቃ ነው የቀረችው። እግዚአብሔር ታላቅ ነው። ለእሱ ክብርና ምስጋና ይሁን። የእግዚአብሔር ልጆች፣ እንደኔ ግምት፣ እንደ እግዚአብሔር ሀሳብ ሳይሆን እንደኔ ግምት ይህ ሰው 38 ዓመት በአልጋ ላይ የነበረ ሰው ክፉ ሞት፣ ክፉ በሽታ፣ ክፉ ደዌ ሆኖ ኃጢአት ውስጥ ሳይገባ ሳይድን ቢሞት ጥሩ ነበር። በዚያው ቢሞት ጥሩ ነበር። መጽሐፍ ቅዱስ ግን እንደኔም ግምት ብቻ አይደለም፣ እንደ እግዚአብሔርም ሀሳብ ዳግመ ኢተአብስ እምዝ ዘየአክል ኢይትከልከል፣ ከዚህ የከፋ ነገር እንዳያገኝ ሁለተኛ እንዳትበድል። ይህ ሰው 38 ዓመቱ ሙሉ የታመመ ሰው ታሞ ከዳነ በኋላ የበለጠ አሁን በነፍስም፣ መጀመሪያ በስጋ፣ አሁን ግን በነፍስም በስጋ ታሟል። የእግዚአብሔር ልጆች፣ ታሞ መዳን አጥቶ ማግኘት ያለ ነው። ታመን ድነን በነፍስና በስጋ ድጋሜ ከመታመም እግዚአብሔር ይሰውረን። እግዚአብሔር ይሰውረን። ስለዚህ ለዚህማ ያው ይሻለው ነበር፣ ግን ወደ ከፋ ደዌና ሕማም ውስጥ ነው የገባው። ወደ ከፋ በደል ውስጥ ነው የገባው። ወደ ከፋ ደዌና ሕማም ውስጥ የገባው የእግዚአብሔርን ውለታ በመርሳቱ ነው። ያዳነውን አምላክ በመርሳቱ ነው። ሰንበት በጎ ስራ እንድንሰራ ተፈቅዷል። እነዚህ ጸሐፍት ፈሪሳውያን በሕዝቡ ውስጥ ይህን ያህል ከባድ ጫና በአእምሯቸው ውስጥ ሲያሳድሩ የነበሩ ጸሐፍት ፈሪሳውያን በሰንበት ቀን የእነርሱ ከብቶች ጉድጓድ ውስጥ ቢገቡ ከብቶቻቸውን በጉድጓድ ውስጥ፣ አህያዎቻቸውን ከጉድጓድ ውስጥ የሚያወጡ ነበሩ። መጽሐፍ ቅዱስ ላይ እናንተ አለ የእናንተ በሬና አህያ ላም ጉድጓድ ውስጥ ቢገባ በሰንበት አታወጡምን? የእናንተን እንስሳትን ወይም እንስሶቻችሁን ከጉድጓድ ውስጥ የምታወጡ ከሆናችሁ ይሄ ሰው ከደዌ ጉድጓድ ውስጥ ከስቃይ ውስጥ ሲወጣ እንዴት አመማችሁ?
እንዴ ከእንስሳት ሰው አይበልጥምን ነው ያለው። ክፉ መምህራን ለትውልድ ክፉ ነገር ሊያስቀምጡ ይችላሉ። ክፉ ሰዎች ለትውልድ ክፉ ነገር ሊያወሩ ይችላሉ። ያንን ይዞ ሊሄድ ይችል ይሆናል። እግዚአብሔር ግን መድኃኒታችን ኢየሱስ ክርስቶስ ተናገረው፣ ሰው ከእንስሳ ይበልጣል። በሰንበት መልካም ስራ መስራት ተፈቅዷል። በሰንበት የታመመውን እንጠይቃለን። በሰንበት የታሰረውን እንጠይቃለን። በሰንበት መልካም ስራ እንሰራለን። በሰንበት የተጣሉትን እናስታርቃለን። ሰንበት የተሰጠን እኛ ይህንን ስራ፣ በጎ የሆነ ስራ፣ የጽድቅ ስራ፣ ስድስቱ ቃላት ወንጌል በማቴዎስ ወንጌል ምዕራፍ 25 ላይ ተጽፎ የሚገኙትን ስድስቱን ቃላት ወንጌልን እንድንፈጽም ነው ሰንበት ለእኛ እየተሰጠ። ስለዚህ ነው ቅዱስ ያሬድ በመዝሙሩ ለዘፈጠራ ለዘቀደሳ ለሰንበት፣ ሰንበትን ለቀደሰው፣ ሎቱ ስብሐት ወሎቱ አኮቴት ለዘቀደሳ ለሰንበት፣ ሰንበትን መልካም ስራ እንድንሰራ ቀድሶ ለሰጠን ለእግዚአብሔር ክብርና ምስጋና ይግባው። ታማችሁ እግዚአብሔር ወይም ደግሞ እንደ ኃጢአት ከኃጢአትም በላይ የሆነው ኃጢአት የእግዚአብሔርን ውለታ መርሳት ነው። ይህ ሰው 38 ዓመት ሙሉ ታሞ የነበረው ሰው እግዚአብሔር ቢያድነው፣ እግዚአብሔር ከፍ ቢያደርገው፣ እግዚአብሔር ሰው ቢያደርገው፣ እግዚአብሔር ቢያቆመው፣ እግዚአብሔር ሙሉ ሰው ቢያደርገው፣ ሕይወት ቢሰጠው፣ አእምሮ ቢሰጠው፣ ባለው መኖር እንዲችል፣ ከተመጽዋችነት ራሱን እንዲችል እግዚአብሔር ቢያደርገው መልሶ በኃጢአት በከፋ ኃጢአት ውስጥ ወድቋል። የእግዚአብሔር ልጆች፣ እግዚአብሔር ሁል ጊዜ ለእኛ ቃሉ የሚነግረን፣ በቃሉ የሚያስተምረን፣ ቃሉን ለእኛ የሚያስተላልፍልን፣ በአባቶች አድሮ የሚናገረን፣ በመምህራን አድሮ የሚናገረን እኛ እንድንበረታ፣ እንድንጸልይ፣ በእሱ ፊት እንድንቆም፣ እንድናመሰግነው ነው። ነገር ግን እየሰማ በቃሉና በሕጉ መሰረት የማንሄድና በራሳችን ሀሳብና ፍላጎት የምንሄድ፣ ይልቁንም ለሰዎች ማህበራዊ ሕይወት በሚል እንደዚህ በሽተኛ ሰው ከሰው ፊት ወይም ከጸሐፍት ከፈሪሳውያን ፊት ለመውጣት፣ በእነሱ ፊት ርካሽ ተወዳጅነትን ለማግኘት መድኃኒታችን ኢየሱስ ክርስቶስን በጥፊ ለመምታት እጁ እንዳነሳውና እሱን አሳልፎ እንደሰጠ ለምድራዊ ሕይወት ብለን መንፈሳዊ ዓላማችንን መንፈሳዊ ሕይወታችንን ለሰው ይሉኝታ በሚል እንዳናቆሽሽና በእምነታችን ጸንተን እንድንኖር እግዚአብሔር ይርዳን።
በደንብ አመስግኑት።